ሰላም ጤና ይስጥልን። ተወዳችሁና የተከበራችሁ የማለዳ ቲቪ ኔትወርክ የዩቲዩብ ቻናል ቤተሰቦቻችን እንደምን ሰንብታችሁናል? እንደተለመደው ከህትመት ዳሰሳ ውጤታችን በዛሬው ጉዳያችን ከፍትህ መጽሔት ገጽ 2 ቁጥር 92 የነሐሴ 2012 እትም ላይ ያገኘነውን ጉዳይ ነው የምናቀርብላችሁ። ይህ ያገኘነው ጉዳይም Down ኢብሳ በተሰኘ አርዕስት ስር ጋዜጠኛ ተመስገን ደሳለኝ የጻፈውን እንደወረደ እናቀርብላችኋለን። እንድትከታተሉን ግብዣችን ነው። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe በማድረግ ወዳጅ ቤተሰብ እንድትሆኑ ጋብዛችኋለን። መልካም ቆይታም። Down ኢብሳም። በድህረ ህወሓቷ ኢትዮጵያ ስለ ኦነግ ሲወራ ስለ ፌዴራል ስርዓቱ ብለህ ስማ የሚል ጥቅስ በስርቻዎቹ ጥግጋት አይጠፋም። በመንግስታዊ ስልጣን ሆነ በተቃውሞ መድረክ የአንበሳውን ድርሻ የሚይዘው የዚህ ድርጅት መንፈስ ሆኗል። ድኙ አራት ኪሎንም ይረብሻል። የሰሞንኛው down down ኢትዮጵያ እርግማንም በዚህ ድርጅት ባንዲራ የተመራ ነው። ለዘመናት በብሔሩ የሰረገው የፈጠራ ታሪክና የተጋነነ ትርክት ኦነግ በወቅቱ የተሻለ ፊደል የቆጠሩ የዘውግ ተወላጆች የተሰባሰቡበት የኦሮሞ ድምፅ ሆኖ እንዲወጣ አስችሎታል። በኢትዮጵያ ፖለቲካ የተራዘመ ትግል በማካሄድ ጽናቱ A ቢሰጠውም ወጣት መስራቾች በእርጅና ዘመናቸው እየመሩት በመሆኑ ደግሞ F ይጠጣል። ችግሩ ግን የመሪዎቹ መጃጀት ብቻ አይደለም። የ track record የሚነግረንም በጎሳ፣ በስልጣን ሽሚያ፣ በመካካድና በአንጃ ከጠላቶች የበለጠ መፈተኑ ነው። ከሳምንታት በፊት ለአንድ አፍታ ዩቲዩብ ቻናል አስተያየቱን ያጋራው የቀድሞ አመራር አባሉ ብርጋዴር ጀነራል ከማል ገልቹ በኦሮሞ ነጻነት ግንባር ውስጥ የሀሳብ ልዩነት ብቻ ሳይሆን የተለያዩ ኃይሎች ያሉበት ስብስብ ነው። በእውነት ሊታገሉ የሚፈልጉ፣ የመኖሪያ means ሊያደርጉት የሚፈልጉ፣ ሌላ ኃይሎች የሚሰሩ ያሉበት ድርጅት ነው ሲል በሶስት ክፍሎች የመደበበት አውድ ሙግቱን ከማጠናከሩ በዘለል ግንባሩ ተራዛሚ አደጋ ተሸካሚነት አስረግጦ የፍርሰት ስጋትን ያንራል። ጀነራሉ እንደ አውሮፓውያን የዘመን አቆጣጠር በ2007 ዓ.ም ኦነግ ለሁለት መሰንጠቁን አስታውሷል። አንዱ በአቶ ሌንጮ ለታ የሚመራውና ከነ አቶ መለስ ጋር ግንኙነት ያለው ሲሆን ከኤርትራ ድርጅቱን አስወጥቶ ወደ ሰላማዊ ትግል መመለስ ይፈልግ ነበረም። ሌላው እነ ዳውድ ከሻዕቢያ ጋር አብረው ሰራዊቱ በእነዚያ ሰዎች እጅ እንዳይገባ ሲከላከሉ መቆየታቸው ነው። በእርግጥ የኦነግ ፖለቲካ አቋምም ሆነ የትግል መስመር በጥቅመኝነቱ ለመበጀቱ ወቅታዊ ቁመናው በራሱ ብዙ ይነግረናል። በምስረታው የመጀመሪያዎቹ ወራት የተሰነጠቀበት ፍጥነትም በጊነስ ቡክ አለመመዝገቡ የመረጃ እጥረት ነው። ግንባሩ ለ5 አስርት ዓመታት ለሀገር ፍርሰትና ለሰላማዊ ዜጎች አደጋ ሆኖ ከመቆየቱ አኳያም ኢትዮጵያ በኦነግና በአሜባ በተበጣጠሱ ፍርክስካሽ ድርጅቶች ፍላጎት እስከ መቼ ዋጋ እየከፈለች ትቀጥላለች ብለን እናጠያይቃለን። በተለይ ደግሞ ከቅርብ ጊዜ ወዲህ የንጹሐን መገደል አለቅጥ ቢጎንም ቤተ መንግስቱ ወደ ሰፊ በሚባል የክርስትና ስም በምንግዴ አልፎታል። የድምፃዊ ሀጫሉ ሁንዴሳን ህልፈት ተከትሎ የደረሰው እልቂት ሆነ ከውጭ አገር እየተላለፈ ያለው የዘር ማጥፋት ቅስቀሳም በኦነግ አርማና ደጋፊዎች መሆኑ መዘንጋት የለበትም። ሌላኛው የግንባሩ አደገኛ አተያይ ከትላንት በበዛ ፍቅር መውደቁም በጋርዮሽ ትርክቶች መሸፈቱ ሁሉንም የመጠቅለል ሰቀቀኑ ነው። ዛሬም ልዩነትን የሚያስተናግደው ቅራኔዎችን የሚፈታው በሻርክ መንገድ መሆኑ ነው። እርስ በርስ መበላላትና አላፊ አግዳሚው ማናከስ ስልት አድርጎታል። ይህ ተላምዶ እንደ ዳይኖሰር ከምድረ ገጽ አለመጥፋቱም አጃኢብ ነው። የኔ ስጋት ግን ከመጥፋት አለመጥፋቱ አይደለም። የፍላጎት መነረት ባንገራገጨ ቁጥር ሰላማዊ ዜጎችን እንደመከልብ የሚያደርግበት አደጋን ከክር ጫፍ ከሚሸመቅቅበት ጦሰኝነት ላይ ነው። እንዲህ እንዲህ እያለን ኦነግና መንፈሱን በአገሪቱ እጣ ፈንታ ብያኔ ከፍ ካደረግነው ዘንድ የድርጅቱ የመጨረሻ ግብ ምንድን ነው ብለን ለመጠየቅ እንገደዳለን። ይህ ጥያቄ ወደ ሚስጥራዊውና አደገኛው የድርጅቱ ሊቀመንበር ዳውድ ኢብሳ አያና ይመራናል። የፍሬው ፍሬ አልባ ጉዞ። ወላጆች ፍሬው ሲሉ ያወጡለትን ስም በዳውድ ለውጦታል። በ60ዎቹ አጋማሽ በተስፋፋው የጥናት ህዋስም አሃዱ ብሎ በእድገት በህብረት ያሟሟቀው ፖለቲካም አይነኬ መሪ አድርጎታል። ለህዝባዊ መንግስት ኑባሬም የተሰለፈባቸው አደባባይ መተናነቆችን በብሔር ጥያቄ ሸክፎ በኦሮሚያ ሪፐብሊክ አፍታቶታል። በመሬት ላራሹ የጀመረውን ትግልም ወደ ፊንፊኔ ኬኛ አውርዶታል። ይህ ሆኖ ያለፈበት የጥምዝዮሽ መንገድም የቀይ ምንጣፍ ብቻ እንዳልነበረ መካድ ይቸግራል። ከሞት መንጋጋ በድግግሞሽ ተርፏል። ወታደራዊ ደርግ በጥይት ባይቀናውም መርዝ አጠጥቶ ማርኮታል። ከርቸሌ ለዓመታት አምቆታል። በጉቦ ከእስር ማምለጡም ከርሽናው ታድጎታል። ለአታካች ጊዜያዊ ጓዶቹ የሸረቡበትንም አምክኗል። በረቀቀ ሴራው በናቁ ጓደኞቹ ሽንፈት ተሳልቋል። በተቆፈሩለት ሆነ በቆፈረላቸው ጉድጓድ አያሌ አቻዎቹ ላይ አፈር መልሷል። አሃዝ የማያውቃቸው ተራ አባላቱንም በውሃ ቀጠነ በጥይት መቀጣጫ አድርጓቸዋል። በሺዎች ለሚቆጠሩ ኦሮሞ ላልሆኑ ዜጎች እርድም ግንባር ቀደም ተጠያቂ ነው። ከበደኖ እስከ ቦረና፣ ከአርባ ጉጉ እስከ አሰቦት፣ ከዝቋላ እስከ ዶዶላ፣ ከባሌ እስከ ኮፈሌ፣ ከጨለንቆ እስከ ደንቢዶሎ፣ ከአሶሳ እስከ አማሬሳ፣ ከሻሸመኔ እስከ ሮቤ፣ ከጀጁ እስከ ጨረር በብሔር ተለይተው የተሰየፉ ንጹሐንን ደም ጨብጧል። በድህረ 83ቱ የሽግግር መንግስቱ የኦነግ ወታደራዊ አዛዥ እንደነበር ይታወሳል። የሆነ ሆኖ በጭጋጋማው ክረምት በድርጅቱ የሰረገው ስንጥቃት በኦሮሞ ፖለቲካ symbol የነበረውን ፍሬውን እያረገፈ ይመስላል። ለምን የሚለውን ጥያቄ ያዙና ተከተሉኝ። ዳውድ ቀኝ እጁን ለኮሮጆ ግራ እጁን ለክላሽ አውሶ አዲስ አበባን ስለመርገጡ የድርጅቱ ሰዎች ያንሾካሽኩበታል። በተጓዳኝ በሸገር ግዙፍ ቢዝነሶችን በዘመዶቹ ስም እንደሚያንቀሳቅስና የህንፃ ባለቤት እንደሆነም መረጃዎች እየሾለኩ ነው። በነገራችን ላይ የኦነግ መሪዎች ከምስረታቸው አንስቶ ተግ ባላለበት ሽኩቻ የመጠመዳቸው አባዜ ለየትኛው ስልጣን ነው የሚል ጥያቄ ማጫሩ አይቀርም። ምላሹ እዚህ አካባቢ አይጠፋም። ከበረሃ ጀምሮ አመራሮቹ ከኢትዮጵያና ኤርትራ ወደ ጎረቤት አገሮች ከመነገዳቸው ጋር መያያዙ አንድ ገጽታው ሊሆን ይችላል። የሰውየውን ፖለቲካዊ አረዳድ ሆነ ውሳኔዎች ለማወቅ የግል ባህሪውና የግንኙነት መርሆቹን መፈተሽ ቀዳሚ ነው። የደህንነት መስሪያ ቤቶችም የታዋቂ ፖለቲካ ፓርቲዎችን ጓዳ ጎድጓዳ ማጥናት ከግዳጆቻቸው አንዱ አድርገው መቁጠራቸውን እያሰላሰልን የሽኔ ኦነግ አመራሮች profile በሚል መዘገቡ ከተጠናከረ ዘገባው በዚህ አምድ ዳውድ ኢብሳ አያና በሚል ርዕስ ስር ከሰፈረው ጨርፈን እንመለከታለን። አንድ፣ ተጠራጣሪ፣ ሴረኛ፣ ቋሚ የሆኑ ሰዎች ሊያጠቁኝ ነው የሚል አስተሳሰብ የተጠናወተው፣ እሱ የማያውቀው መረጃ ከደረሰው በእሱ ላይ እየተሴረ አድርጎ የሚያስብ፣ የድርጅቱን አመራሮች በሚያምናቸው አባላቱ የሚያሰልል ካለ በኋላም ከርታታውም ሆነ አመራሩ አባላት ጋር ያለው communication ስድብ፣ ብስጭትን ማመናጨቅን የተንተራሰው ነው ይላል። ከዚህ ቀደም ከኦፌኮ ጋር በተሰበሰቡበት ወቅትም ጃዋር በሰነዘረው አስተያየት ተናዶ ሂልማ ሀጠራው እንዳለው በቦታው የነበረ ሰው ለዚህ ጽሑፍ መናገሩ የደህንነቱን ጥቁምታ ያጠናክረዋል። ከወራት በፊት በአርትስ ቲቪ ለጋዜጠኛ ደረጀ ኃይሌ እኔ በባህሬ ሰውን መቆጣት፣ ማስፈራራት፣ በተለይም ጠረጴዛ መደብደብ ያስፈራኛል፣ እሱ የተፈጥሮ ጸባይ ሊሆን ይችላል ማለቱን በፈገግታ እንለፈውና የዳውድ ሀቀኛ ገጽ የትኛው ነው የሚል ጥያቄ እናንሳም። በሚዲያ በብዛት ያየነው ትሁቱ ወይስ ጃዋርን የሰደበው፣ ከነ ደሳለኝ ጫኔ ጋር የታየው ወይስ ከነ አባ ቶርቤ ጋር የሚታማው? ግትርና እኔ ያውቃለሁ ባህሪ የተጠናወተው እንዲሁም ለእርምጃ በጣም ቅርብ ነው። በተለይም ከሚያምናቸው አካባቢው ሰዎች የቀረበ ሀሳብ ላይ ፈጣን እርምጃ ይወስዳል የሚለው የሪፖርቱ ክፍል ወደ ታች ማንጸሪያ ስለሚሆን ደግመን እናስታውሰዋለን። ሁለት፣ በሌላኛው ገጽ የሚነበበው ሀተታ ዘዳውድ ዳግም እንዲህ ይላል። ለግል ምስሉ ግንባታ ከፍተኛ ግምት የሚሰጥ፣ ድርጅቱ አደረገ ከማለት ይልቅ እኔ ያደረግኩ የሚል ስሜት የተጫነው፣ ለስምምነት አነስተኛ እምነትና የላላ ተሳትፎ ያለው፣ ስምምነትን ለማፍረስም ጥቃቅን ሰበቦችን የሚፈልግ፣ ከተለያዩ ድርጅቶች ጋር የተደረጉ የአብረን እንታገል ስምምነቶችን በትናንሽ ምክንያት የሚያፈርስ፣ ኦነግ ገዢ ዳውድ ንጉሥ የሚሆንበትን ስሌት መሰረት ያደረገ አጋርነት ብቻ የሚፈልግ፣ ለመረጃ ያለው ዋጋና ፍላጎት ከልክ ያለፈ ነው። በነገራችን ላይ እስካሁን ያየናቸው ማብራሪያዎቹ የዳውድ ኢብሳ ብቻ አይደሉም፣ አይነተኛ የኢትዮጵያ ባህላዊ መሪዎች መገለጫ እንጂ። በኦነግ ውስጥ የሰረገውን ክፍለትም ለመረዳት ቀጣዩ መረጃ ጠቃሚ ነው። ለወለጋ በተለይም ለትውልድ አካባቢው ተወላጆች የተሻለ እምነትና ቦታ አለው። በአካባቢው ተወላጆች ዙሪያ የሚደርሱትን አሉታዊ መረጃዎች በቀላሉ አይቀበልም። ሴንሲቲቭና ሚስጥራዊ ጉዳዮችን ለአካባቢው ሰዎች ብቻ ያወራል። በእርግጥ እንዲህ አይነቱ መንደርተኝነት ከዳውድም ከኦሮሞም በዘለለም የኢትዮጵያ ፖለቲካ ካንሰር ነው። ህወሓት ዛሬ በአሽአ የተጠናወተ ነው። አዴፓ በጎንደርና ጎጃም ከተወጠረ ሰንብቷል። ሶማሌ ብትሄድ ኡጋዴንና ኢሳ ሲጓተቱ ታገኛቸዋለህ። ሁሉም ምክንያት ብለው የሚቀርቡበት መከራከሪያ ሲፋቅ የስልጣን ገንዘብ ረሃብ ይሆንብሃል። በብሔር የተጫወቱ በአውራጃ ይበየናሉ የሚለውን ኃይለ ቃል ስንከተል ምስራቅ ወለጋ ሆሮ ጉድሩ ሻቡ ላይ ጠቦ አይዘንዋ ከአጫሉ ግድያ በኋላ አብዲ ረጋሳ፣ ሚካኤል ቦረና፣ ቀኔሳ አያና፣ ያዴ አብዱል ሽኩር፣ ሽጉጥ ገለታ የተባሉ የአመራሩ አባላት ለእስር ሲዳረጉ ከ3 ሳምንታት በኋላ ዳግም ራሱ ዳውድም የቁም እስረኛ ሆኗል። በግልባጩ አሁን ድርጅቱን እየመራ ያለው አራርሶ ቢቂላ፣ ቶሌራ አዳባ፣ ኢብሳ ነገዎ፣ ቀጀላ መርዳሳ፣ አቱምሳ ኩምሳ፣ ጀቤሳ ጋቢሳና ዋቆ ኬኒ በአንድ ተቧድነዋል። የአመራር አባላቱ ቢከፋፈሉም ጠላት ብለው ማህበረሰብ ሆነ በሀገረ መንግስቱ ትርክት ልዩነት እንደሌላቸው ሳንዘነጋ ድርጅቱ በሁለት በኩል እየታመሰ ወዳለበት ስረ ምክንያት እናመራለን። የዳውድ ጎጠኝነት ከበረሃ ጀምሮ የመጣው የእርስ በርስ መቆራቆስና አፍቅሮተ ስልጣን ዋነኞቹ ሲሆኑ ለተወሰኑት አመራሮች የቀረበው ረብጣ ብርም የኃይል ሚዛኑን አብዝቶታል። የአርቲስቱን ህልፈት ተከትሎ በየትኛው ቀዳዳ እንደሾለከ ባይረጋገጥም የብልጽግና እጅ በሸዋ ተወላጆች አራርሶ ቢቂላ የሚመራውን አንጃ በዘወርዋራ እያገዘው ይመስላል። ዳውድ በኃይል ከቤቱ እንዳይወጣ በታገተበት ሁኔታ የተወሰኑ አመራር አባላት ያለ እርሱ እውቅና የሚያደርጉት ስብሰባ ህገወጥ እንደሆነም ለሚዲያ ቢናገርም እሪ በከንቱ ሆኗል ነገሩ። የሊቀመንበሩ መውረድ የሐሰት ወሬ ነው ቢባልም እንኳን የፌስቡክ ኒውሱ አሸናፊ እነ አራርሶ መሆናቸው የጊዜ ጉዳይ ነው። በተለይም የግንባሩ ቃል አቀባይ ቀጀላ መርዳሳ በድርጅቶቹ ጥምረት ማግስትና ጠቅላይ ሚኒስትሩ በዚህ ሀሳብ ዙሪያ ተቃዋሚዎችን ሰብስበው ካወያዩ በኋላ ያራመዳቸው አቋሞች ከነ ዳውድ ይልቅ ለብልጽግና የቀረበ ነው። ኦነግ የኦሮሞን ጥያቄ አይመልስም የሚል ይዘት ያለው ንግግር በሚዲያ ማሰማቱ ሆነ እነ ጃዋር በሚያንቋሹት አረንጓዴ አሻራ መሳተፉ እንደ ተራ ጉዳይ አይታይም። ኦነግን የሚያህል ህዝባዊ መሰረት አለኝ የሚል ፓርቲ ለጥምረት የዳረገው ምንድን ነው? ጸጉራም ውሻ ሆኖ አጋዥ ፍለጋ ወይስ በሰፊው ህዝባዊ መሰረት ሌሎች ፈልገውት ጥያቄ ነው። የሆነ ሆኖ ቀጣዩ የፖለቲካ ጥምረት ብልጽግና፣ ኦነግና ኦፌኮን ያካተተ ቢሆንም አይደንቅም። በሌላ በኩል የምርጫ መራዘም አጀንዳን ጨምሮ አዴፓና አብንም በአንድ ማሊያ የሚሮጡ እስኪመስሉ መናበባቸውን እያስታወስን የሸኔ አለቃም የዚህ አውድ ትኳሬው ከዳውድ አደገኛነቱ ባሻገር ተፈራቂ ተለዋጮችንም ይነካካል። ለሰላማዊ ትግል ከቀድሞ አለቃው ገላሳ ዲልቦ ጋር ተሟግቶ በምርጫ ቦርድ የጸደቀለት አርማና ሰርተፍኬት አንዱ እንጂ ብቸኛው የ4 ኪሎ ሰረገላ እንዳልሆነ ጠቅሶ ማለፉ በቂ ነው። ለአገሪቱ ስጋት፣ ለሰላም መናጋት፣ ለአንድነት መነወር ዋነኛው ገፊ ምክንያት ዳውድና አብዛሃው የወለጋ ጓዶቹ ከኮሮጆ ከፍ ያለ ዋጋ የሰጡት ለኦነግ ሸኔ መሆኑ ነው። ራሱን የኦሮሞ ነጻነት አውጪ ሰራዊት ብሎ የሚጠራው ኦነግ ሸኔ በስፋት የሚንቀሳቀሰው በሁለት ግንባር ነው፣ በወለጋና በቦረና። በጃልመሮ ከሚመራው በበለጠ ወይም በአቻ ጉልበት በቦረና ተንሰራፍቷል። የወለጋውን ከዚህ ቀደም ደጋግመን ስላወሳነው ቦረናው ላይ እናተኩራለን። የኦነግ ሸኔ ቦረና መስመር ትንቅንቅ ግዘፍ የሚነሳው የኮንትሮባንድ ንግድ የታጀበ መሆኑን ማስታወሱ የአካባቢውን ፖለቲካዊ ስንክሳር ለመረዳት ያግዛል። ቡናና የቁም ከብት ቀዳሚዎቹ ናቸው። የጌዲዮ ተወላጆች ከቡና መሬታቸው በገፍ ለተፈናቀሉበት አሳዛኝ ክስተትም አንዱ መግፍኤ ነው። የኮንትሮባንድ መኪናዎች ኬላ አቁሞ ይቀርጣል። ከዲያስፖራ ሰፊ የገንዘብ ድጋፍ አለው። የሀገር ሽማግሌዎችንም ሆነ ተርታውን ዜጋ አፍኖ ገንዘብ ማስከፈሉንም እንደ ቢዝነስ ይዞታል። ኬንያና ኡጋንዳን ጨምሮ በተለያዩ ሀገራት በውጭ ምንዛሪና የገንዘብ ዝውውር ስራ ላይ የተሰማሩ የኦነግ ሰዎች መኖራቸው ሲነገር ባጅቷል። ከንግድ ባንክ በቢሊዮን የሚቆጠር ብር እንደ ፈንዲሻ የበተነው ባጫ ጊናም ተጠቃሽ ነው። በዶክተር አብይ በተሾመ ማግስት ከአዳማ ቅርንጫፍ ሁለት ሰዎችን አምጥቶ በመመደብ ገንዘቡ ለኦሮምኛ ተናጋሪዎች ረጭቷል። በአድሏዊ አሰራሩ አበጀ ተብሎ በአምባሳደርነት ሲሾም አቤ ሳኖ ተክቶታል። አዲሱ ስራ አስፈጻሚ ያሰናዳውን የሪፎርም እቅድም በአባ ቶርቤ ማስፈራሪያ ከትግበራ እንዳዘገየው ሰምቻለሁ። ይህ ሁኔታ ከበተነው ብር ጀርባ ስለመሸገው እጅም ፍንጭ ይሰጣል። በወለጋ የተዘረፉ ባንኮችም ኦነግ ሸኔ ለማጠናከር አስተዋጽኦ አድርጓል። በያዝነው ሳምንት መጀመሪያ የኦሮሚያ ምክትል አቃቤ ሕግ ነጋሳ ኦዶ ዱቢ "ጉጂ Oromo need from freedom from liberators" በሚል ርዕስ ስር በ Ethiopian Insight ድረገጽ ያስነበበው መረጃ ጠገብ ጽሁፍም የዳውድን የሸኔ አለቃነት ያስረግጣል። በህቡዕ የሚመራቸው ታጣቂዎች በደፈጣና በከተማ squad ተቧድነው እንደሚንቀሳቀሱ ያትታል። በምዕራብ ጉጂና በምስራቅ ጉጂ ዞን በሞተር ሳይክል እየተሽከረከሩ ቀይ ሽብር ማፋፋማቸውን በአብነት አስደግፎ አቅርቧል። የወለጋው ግድያ በባጃጅ እንደሆነ ልብ ይሏል። የኦነግ ፍንካቹ ሸኔ ከሚያዝያ 2018 እንደ አውሮፓውያን የዘመን አቆጣጠር ጀምሮ በሁለቱ ዞኖች ከ700 በላይ ንጹሐንን ደም እንዳፈሰሰ የነጻነት ተዋጊና የጎሳው መሪ ሀጂ ኡመር ነጋሳ ለኦኤምኤን በሰጡት ቃለ መጠይቅ ማጋለጣቸውን አስታውሶ አዛውንቱ ባለፈው ሚያዝያ ወር ከነ ልጃቸው በኦነግ ሸኔ መገደላቸውን መርዶ ይነግረናል። እዚህ ጋር ሳይጠቀስ የማይታለፈው ሀጂ ኡመር ሸኔን ያጋለጡት በኦኤምኤን ሲሆን አርቲስት ሃጫሉ ሁንዴሳም በሸኔ ተገደለ የተባለበት ቃለ መጠይቅ በዚህ ሚዲያ የተላለፈ ነው። አጋጣሚ የሚባል ነገር ባላምንም dot ኦቹን መቀጣጠል የኔ ስራ አይደለም። ከዶክተር አብይ መምጣት በፊት ሁለቱ ጉጂ ዞኖች ይንቀሳቀሱ የነበሩ ተዋጊዎች ከ500 በታች ቢሆኑም ከለውጡ በኋላ ቁጥራቸው አለቅጥ ንሯል። የሰው ኃይል ወደ ሸኔ ኤክስፖርት በማድረጉ ረገድም ቄሮ ገለታ ይድረሰው። ነጋሶ አዶ ያነጋገራቸው ተዋጊዎቹ ነጻነትና ነጻ መውጣት የሚሉ ቃላቶች ከአፋቸው ባይጠፋም የደረስኩበት ድምዳሙ በባሌም በቦሌም ሆነ ኦነግ የኦሮሚያ ገዢ እንደሚሆን መፈለጋቸው ነው ይላል። አማጽያኑ ትጥቅ ለመፍታት በመንግስት በኩል ቁርጠኝነት እንደሌለ ነግረውኛል ባይ ነው። በሶስተኛ ወገን ለመደራደር ዝግጁ ናቸው ማለቱ መልካም ዜና ይመስለኛል። በጥር 2019 እንደ አውሮፓውያን የዘመን አቆጣጠር ከጉጂ ዞን የኦነግ ሸኔ ከፍተኛ ወታደራዊ መሪዎች ጅማ ሬባ፣ ደራራ ጉማና ኡመር ባሳ ጋር ባደረጉት ውይይት ከኦነግ የተገነጠሉት ለታክቲክ ብቻ እንደሆነ፣ አዲስ አበባ ካሉት የግንባሩ መሪዎች እንደሚገናኙና ለእንቅስቃሴያቸውም የዳውድ ባረኮት እንዳልተለያቸው እማኝ ሆነውታል። ለዚህ ገፊ ምክንያት ያደረጉት ደግሞ እንደ አውሮፓውያን የዘመን አቆጣጠር በ1991 ዓ.ም የሰሩትን አይነት ስህተት ላለመድገም መጠንቀቃቸውን አጽንኦት መስጠት ነው። ሌላኛው ማሳያ የኦነግ ምክትል ሊቀመንበር የነበረው ዱጋሳ ባካኮ የወለጋ ተወላጅ ነው። አዲስ አበባ ለቆ ለኦነግ ሸኔ በዋና ወታደራዊ አዛዥነት መሾሙ ነው። ከዚህ ቀደም የኦነግ ሰራዊት ትጥቅ እንዲፈታም በአባ ገዳዎች በጃዋር መሐመድና በበቀለ ገርባ የሚመራ 70 ሰዎችን ያቀፈው አሸማጋይ ኮሚቴ ነኝ የሚለው አጭበርባሪ ቡድን አባል የነበረ ቢሆንም አሁን ደግሞ መቀመጫውን ኬንያና ኡጋንዳ አድርጎ ኦነግ ሸኔን ይመራል። ሌላኛው የድርጅቱ የስራ አስፈጻሚ አባል ሁሴን ደንጌም አብሮ እንዲሸፍት ታዟል። በጥቅሉ ኦነግ ሸኔ የጉለሌ ወታደራዊ ክንፍ ስለመሆኑ አያሌ ማሳያዎችን መዘርዘር ይቻላል። ስምሪቱን በተመለከተ ቴክኖሎጂ ውሎ ይግባ። ዳውድ በተለይም ሊቀመንበርነቱን ከተረከበ ከ1996 ዓ.ም በኋላም ከኤርትራ ውጪ ያለ ሰራዊቱን አንድም ቀን ጎብኝቶ አያውቅም። ትዕዛዝ ይሰጥ የነበረው በቴሌፎን በመሆኑ ለዛሬ የሚተርፍ በቂ ልምድ ጨብጧል። በድህረ ለውጡ ማዘዣ ላይም ጣቢያውን ከአስመራ ወደ አዲስ አበባ መቀየር ማስቲካ የማኘክ ያህል ያቀለለለት ይህ ነው። በሆቴል ኮክቴል ሰላማዊ ትግል፣ በሞልቶቭ ኮክቴል የትጥቅ ትግል የስራው ባህሪ ነው። ጋዜጠኛ ደረጀ ሌላ ብሔር ተወላጅ ጓደኛ እንዳለው ሲጠይቀው በአደ ማርያም ሲል የሰጠው ምላሽም ወደ አደናጋሪዎቹ ገጾች ማሸንቆራ ይሆናል። ልዑል በእደ ማርያም ዳውድ የነፍጠኛ ስርዓት መሐንዲስ ብሎ የወነጀላቸው የአጼ ኃይለ ሥላሴ የልጅ ልጅ ነው። አብዮቱ ባይመጣ ምናልባትም የዛሬ የአገሪቱ ንጉሥ የመሆን እድል ነበረው። በቄሮ በኩል ነፍጠኛ ውጣ እያስባለም የሚያፈሰው ደምም ከንግድ እንጂ ከነገድ ላለመዛመዱ በማስረጃነት ይቀጠራል። ለጊዜው የኦሮሞ ፖለቲካ ስህተት ማሳያውን ዳውድ ኢብሳ እያልን እናዘግማለን። አጀንዳው አልተቋጨም። ውድ ቤተሰቦቻችን፣ ከፍትህ መጽሔት ገጽ 2 ቁጥር 92 የነሐሴ 2012 እትም ላይ ያገኘነው ጽሁፍ ነበር ያቀረብንላችሁ። ስለተከታተላችሁን እጅግ በጣም ከልብ እናመሰግናለን። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe በማድረግ ወዳጅ ቤተሰብ እንድትሆኑ ግብዣችን ነው። ሰላም ሁኑልን። መልካም ጊዜ።